አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ጓደኞቼ? ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? እንኳን ለረመዳን ጾም አደረሳችሁ በሰላም እያልኩኝ፣ እንዴት ነው? ሁሉ ሰላም ነው ወይ? አለው አለው። ውድ ክርስቲያን ጓደኞቼም ደግሞ እንዴት ናችሁ? ሰላም ናችሁ ወይ? አለን አለን። ወዳችኋለሁ። እሺ ወዳችኋለሁ። ዛሬ እንግዲህ ከገበያ መጥቼ ነው። የአንድ የቀረች ነው ያልገዛዛኋት እቃ ነበረች። ልገዛዛ ሄጄ ገዛዝቼ መጣሁ እላችኋለሁ። አሁን የገባሁት። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንዴት ነው ረመዳን? እንዴት ነው? አልሐምዱሊላህ ረብል ዓለሚን በጣም ደስ ሂጅ። እንዴ ጉንፋን ይዟታል እቺ ድመት ልታስታውቅ ነው። ምን አውቃለሁ ቁፍ ቁፍ ስትልብኝ ውይ ሂጅ ና ባባ ባባ ናችን ድመት ወደዛ ጠጋ አድርጋት እዛ አትክልት ውስጥ ገብታ ታስታውክ። ጫማ ልበስና ወደዛ አባራት። አትክልት ውስጥ ወደዛ ትግባ፣ ወደ አፈሩ ላይ እዚህ ሲሚንቶ ላይ እንትን እንዳትል። ግን እንደዚህ አይነት ሳህን አለ እንዴ አባዬ ቤት ውስጥ? እኔ የገዛሁት ለሾርባ የሚሆን ብዬ ያምሩ ደስ ብሎኝ ነው የገዛሁት። ግን ቤት ውስጥ አለሽ ግን አይደል? በአረንጓዴና በነጩ አያምሩ? አንድ ነጭና አረንጓዴ ነው ያየሁት። ግን እንዲህ አይነት አይደለም ሸክላቸው ራሱ። ለሾርባ በጣም ደስ ይላሉ። ነጭ ነጭ ናቸው። በጣም ደስ ይላሉ። ለሾርባ ማቅረቢያ ገዛውኝ። እንግዲህ ዛሬ የቀረኝን እቃ ዛሬ ነው የገዛሁት ብያቸዋለሁ። ያው ሌላውን ሌላ እንደ ቂንጬ እንደ ሾርባ እህል ምናምን እነሱን ቆይቷል እንትን ካልኩኝ ይሄንን እና ዘይት ስንት ቢገዛ ጥሩ ነው? 950 950። እኔ ደግሞ እንትኑ አነሰብኝ፣ ሳይዙ አላነሰም እኮ። እኔም እኮ ትንሹ ነው አልኩት እኮ ያዕቆቤ። እኔማ ሄጄ ለካዋለሁ በፊቱን አምጥቼ። እውነት አይን አዋጅ ነው ምን አውቃለሁ። ግን ያኛው ድርፉጭ ብሎ ወፍራም ይመስላል። እቺ ሀያቱ አስገምቺ። እቺ ለመጠባበሻ ነው በነገራችን ላይ። ይሄ ወጥ ምናምን normal አይሰራበትም፣ ቢሰራበትም ችግር የለውም። ግን ይሄንን ለመቆጠብ ይሄኛውን ለመጠባበሻ ይሄ ስድስት ማን 5 ከ90 በቀደምታ 300 ምናምን ይሄንን የለም 300 ምናምን አይ ትንንሿን አይ ያው ነው፣ እሱ ጋርም ያው ነው። እንደውም ከእሱ ጋር እኮ ነው ይሄን የወሰድነው። አዎ 900 ስንት ነው ያልኩሽ? 950 ያው ነው፣ አንድ ነው። ከመሸካከም ብለን መተን ከዚሁ ገዛ። ይሄንን ዘይችን 5 ከ90 ቀልጣለች። በቃ ሌላ ባቄላ ትወጃለሽ? ባቄላ ገዝቼልሻለሁ። 2 ኪሎ ባቄላ ገዝቼልሻለሁ። እና ሳህኖቹ ግን ደስ ይላሉ። ይሄ እንትን ነው በቃ አትክልት ምናምን ነው። በቃ እንግዲህ ያው ውዶችዬ እንግዲህ ይሄን ይመስላል። እዛ ጋር ዱቄት አለ። 25 ኪሎ ዱቄት ነው የገዛሁት። እንዲሁ ከችርቻሮ ይሻላል። 25 ኪሎ ዱቄት 25 ኪሎ ዱቄት ነው እንግዲህ። አላህ እንግዲህ ላጡ ለተራቡትም አላህ ይወፍቃቸው። አላህ የቻልነውን ደግሞ የቻሉትን መስጠት የሚችሉትን ደግሞ አላህ እንዲወፍቁ እንዲሰጣቸው እንዲረዱ ይርዳቸው አላህ። እና በተቻለ መጠን ደግሞ የጎረቤት ሀቅ እያወጣን እንግዲህ ጾምን እንጾማለን እንላቸዋለሁኝ። እንግዲህ ውዶቼ በስደት ያላችሁ ደግሞ ራሳችሁን እየጠበቃችሁ፣ ክርስቲያን እህቶቼም ደግሞ እየበላችሁ እየጠጣችሁ ራሳችሁን ሳትጎዱ ስራ ስሩ። ሙስሊሞችም ደግሞ ስትጾሙ ማታ ስሁራችሁን ፍጡራችሁን በስነ ስርዓት እየበላችሁ ራሳችሁን ሳትጎዱ ቆይ ቆይ ይሄንን ልስራ፣ ቆይ ይሄን ልስራ ሳትሉ ራሳችሁንም እየጠበቃችሁ ጾሙ እላችኋለሁኝ። በተረፈ እንግዲህ በኋላ ሳምቡሳ እንሰራለን፣ ብስኩት ይጠበሳል፣ ሾርባ አለ። ሌላ ምን አለ አባዬ? ምሬ የለመድሽው? እሺ ሌላ ምን ነበር የምትሰሩት? በነገራችን ላይ ይሄ ቤት ከተገዛ ይሄንን ቤት ከገዛን ለመጀመሪያ ጊዜ ነው አይደል? እዚህ ቤት ውስጥ የምጾመው እኔ በቃ በስደት ላይ ነበረ የምጾመው ማለት ነው። ያኔ አዳማ እያለን ስዑዲ ሳንሄድ በፊት በነገራችን ላይ ያው ስዑዲም ሰርቻለሁ፣ ዱባይም ሰርቻለሁ። ግን ያው ይሄ ቤት የተገዛው ከስዑዲ በኋላ ነው። ስለዚህ ይሄ ቤት ከተገዛ በኋላ እዚህ ቤት ውስጥ ጾመን አናውቅም፣ ጾሜ አላውቅም ማለት ነው። እኔ እህቴ ሂንዲያም አልጾመችም እኮ ነው፣ ጾማለች። ኧረ ጾማለች፣ ጾማለች፣ እሷ ጾማለች። እንዴ ባባዬን እርጉዝ ሆና ባባዬን ስትወልድ አይ እሷ ጾማለች። አዎ እንደውም ባባዬን የኢድ ጊዜ ይዛው ሄዳለች። ጥንጥዬ ገና ዳዴ ሳይል እንትን ልሰግድ ኢድ ወስደዋለች፣ አስታወስኩ። እሷ ጾማለች፣ እኔ ግን አልጾምኩኝም። ለመጀመሪያ ጊዜ ነው እዚህ ቤት ላይ የምጾመው ማለት ነው። ማለት ጾምን እጾማለሁ ግን አይ አይ ሰጠቻት የሆነ ነገር አይጥ ሂጅ እዛ ጋር ሂጂና ቢ ትንጥ ይችን የምታክል አይጥ ይዛላት መጣች። ስጥት አምጥታ ስጥት ነው የምታደርገው። ወይኔ እቺ እናት እቺ ሰው ናት፣ እንስሳ አይደለችም። እና በነገራችን ላይ ጾምን እጾማለሁ፣ ሙስሊም ነኝ። ግን ለማለት የፈለግኩት ምናልባት ካልገባችሁ ይሄ ቤት ከተገዛ ይሄንን ቤት ከተገዛ በኋላ እዚህ ቤት አልጾምኩም፣ ስደት ላይ ነበርኩ ለማለት ፈልጌ ነው። እና አጋጣሚ ለእናቴ ህመም መጥቼ ነው አላህ ረመዳንን እዚህ ያጾመኝ። እና እንዲህ ነው እላቸዋለሁ። በተረፈ እንጨዋወታለን። ሰንቡሳም እየጠበስን ብስኩትም እየጠበስን እንጨዋወታለን። አብራችሁን ቆዩ እሺ። Hi ውዶቼ፣ እንግዲህ ያው ብስኩት ልሰራ ነው። ብስኩት ልሰራ ነው። ብስኩት ማሻአላህ በርቱ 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 ውድ ጓደኞቼ በስደት ያላችሁ በርቱ። እሺ ለሀገራችሁ ያብቃችሁ። ደግሞ ለሀገራችሁ ያብቃችሁ። ሀገርን የመሰለ ነገር የለም። እውነቴን ነው የምላችሁ። ስሩ፣ ሀገር ቤት ገብታችሁ free ሆናችሁ ዘይት እንዲህ በዘዴ ተጠቀሙ። እሺ እንደዚህ በሃይላንድ ብስኩት እየጠበሰ በነገራችን ላይ ይሄንን ብስኩት ባለፈው እንዳሳየዋችሁ ነው። ቀላል ነገር ነው፣ እንቁላል ሳይገባበት ማለት ነው። ወተት powder ኡን እና baking powder፣ ለብ ያለ ውሃ፣ ስኳር፣ ዘይት አርጋችሁ በጥብጣችሁ ከዛም ማብኳት ነው። ቀላል ነው፣ በጣም ቀላል ነው። ይሄ ወጪ ምናምን እዚህ እንቁላል አምጣ እንቁላል አምጪ ምናምን የለውም። ቀላል ነው። እሺ ትዳርም ያላችሁ ባሎቻችሁን አታስቸግሩ እንቁላል እያላችሁ እሺ። ያለ እንቁላልም እንዲያጣፈጠ እውነት ሞክሩ። በቃ ማለት ግዴታ እንቁላል ለሚፈለግበት ነገር ብታውሉት ይሻላል እዚህ ላይ ከማዋል ማለት ነው። በእርግጥ ሰው ሁሉ አንድ ላይሆን ይችላል። ያለ እንቁላል ሲሰራ የማይወድ ሊኖር ስለሚችል ያው ማድረግ ትችላላችሁ። ግን እኔ እንደዚህ ነው በቃ ቀለል አድርጌ። አሃ እዚህ ነህ እንዴ? እኔ እኮ እዛ መስለኝ ነው። ና ብስኩት ውሰድ። ይታጠብና ና ይኸውልህ ውሃ ታጠብክ፣ ውሰድ እንካ። አትጾምም እንዴ? አትጾምም? ጾም ረመዳን አትጾምም? ወደዚህ ጠጋ በል። አትጾምም ማለት እንካ ብለህ አውቄ መጠየቅህ እንካ ያዝ።
ጾም አለ። ገመዱን ቀስ በል፣ እየበላ ጾም አለ። እንቁላል የለውም በነገራችን ላይ ለዛ ነው እንቁላል የለውም። እንዴ ትኩስ ነው እንዴ? እንቁላል የለውም ብስኩቱ። እሺ እኔ ሳድግ ጾም አለው በላቸው። እኔ ሳድግ ጾም አለው ኢንሻአላህ። ገባክ እኮ ራስ አይገባም፣ አይቻልም። ስልኩ ይሰባበራል። አንተም ሳትገባ ትሰባበራለህ። አዎ አሁን አንተ እሱ ዘልዬ እገባለሁ ስትል ስልኩ ይሰበራል፣ አንተም ትሰባበራለህ። ተሰባቢሩ ሁሉ። ዝናብ ዘነበ።
ወደዛ ጠጋ ታደርጉት ነበር።
እንትኑን አነሳለሁ ብዬ ነበር እኮ።